የሚወድሽ ሰው እና የማይወድሽ ሰው ልዩነታቸው፣ የሚወድሽ ሰው ሳትለምኚው ፍቅሩን፣ ጊዜውን፣ እንክብካቤውን፣ ትኩረቱን ይሰጥሻል። የማይወድሽ ሰው ግን ለምነሽውም ቢሆን እነዚህን ነገሮች ሊሰጥሽ ፈቃደኛ አይደለም።
በጣም የሚገርመኝ ነገር ሴቶች ማለት ነው አንዱ አንዱን ገደል ውስጥ ይከተዋል እንደዚህ እያዩት ማለት ነው። Like አይነ ስውር አይነ ስውርን ሲመራው ማለት ነው። እቺ ልጅ literally እያለችን ያለችው ነገር attention ኑን የሚሰጣት ወንድ፣ time ኡን የሚሰጣት ወንድ፣ የሚንከባከባት ወንድ፣ ፍቅሩን የሚሰጣት ወንድ የሚወዳት ወንድ ነው አለች። አዎ ይወዳታል። እሷ ግን አትወደውም። ችግሩ ይህን ሁሉ ወንዶቹ ባረጉበት ምላሽ ማለት ነው፣ በምላሹ ምንም ነገር አይገኙም። እነዚህ ለአጫም ወንዶች ናቸው የሚሆኑት መጨረሻ ላይ ማለት ነው። ምክንያቱም ከእሷ ምንም ምላሽ ሳያገኙ እሷን እያፈቀሩ መኖር የሚፈልጉ ወንዶች ናቸው። ልጅቷ ግን ሚስጥሩን እያባከነች ነው። አንፈልጋችሁም already እኛ እንደዛ ነው የምንረዳው። ሴት ልጅ አንተን በጣም desire ካረገች፣ አንተን በጣም እየፈለገች ከሆነ ብቻ ነው የምትከተላት። ከዛ ውጪ attention ዝም ብለህ እንዳትሰጥ፣ time ን ዝም ብለህ እንዳታባክን እሷ ላይ፣ ፍቅርህን፣ ፍቅር፣ ኧረ እባክህ ፍቅር የሚፈልጉ ይመስላል እነሱ። ፍቅር መስጠት የሚችል፣ attention መስጠት የሚችል፣ time መስጠት የሚችል እያንዳንዱ ወንድ እኮ ውጪ ነው እኮ ያለው። ለምንድን ነው ታዲያ አብዛኛው ያላገባው? ወንዱ መጥፎ ስለሆነ ነው? No፣ አይደለም። እነዚህ ሰዎች እነሱ የሚፈልጉትን ካልሆነ አንተ ስለፈለግካቸው ብቻ ማለት ጊዜ time ህን ዝም ብለህ ታባክናለህ እንጂ አታገኛትም ልጅቷን። ልፋ ከፈለግ፣ መልፋት መብት ነው፣ ግን ሰዓትህን እንዳታባክን። ምን እንዳለ ታውቃለህ? አሁን አብዛኛው ጊዜ ትዳር ላይ የሚከሰተው በጣም ብዙ ተመሳሳይ ነገር ብታይ attention ይኸውላችሁ፣ በደንብ ስሙ። Attention ለሴት ልጅ ልክ እንደ ኦክስጅን ነው። ያለ attention መኖር አትችልም ሴት ልጅ። ያለ ወንድ ልጅ attention፣ ያለ ትኩረት መኖር አትችልም ሴት ልጅ። Prove me wrong, man። ስህተት ከሆነ ንገሩ። ያለ ወንዶቹ attention መኖር አትችልም። ለምን እንደሆነ ታውቃላችሁ? አምሮብሻል እናትዬ፣ አለባበስሽ ደስ ይላል፣ ፀጉርሽ አምሮበታል፣ ጥርስሽ፣ ዓይንሽ፣ ego ዋን ነው ከፍ የምታደርገው። ስለ ቆንጅናዋ ያልሰማች ይመስላል። ስለ ጥርሷ፣ ስለ ዓይኗ፣ ስለ ጥፍሯ፣ ስለ ሰውነቷ ያልሰማች ይመስላል። ከስንት አሸን ወንዶች አንተ መንገድ 101ኛ 102ኛ ትሆናለህ እንጂ ምንም የምታመጣው ለውጥ የለም። ግን በምላሹ እሷ የወደደችው ሰው እሷ መልሶ የወደደ ከሆነ በዚህ ሰዓት ከሱ የሚገኘው እያንዳንዱ attention፣ እያንዳንዱ time valuable የሚሆነው ማለት ነው። ካልሆነ ይከስራል ማለት ይከስራል። ልጅቷ እያለችን ያለችው ወንዶችን force ለማድረግ ነው። በሌላ አካሄድ አሁን ለወንዶቹ ጥሩ የሰራች ነው የሚመስለው፣ ለሴቶቹን ገደል ውስጥ እየከተተች ነው። ወንዱ ካልወደደሽ attention ኑን ለምነሽ ራሱ አይሰጥሽም። ምክንያቱም አይወድሽማ፣ time ኡን አይሰጥሽም። Time ኡን ለምን ያቃጥልባታል ካልፈለገችው? በጣም ትልቅ desire ከሌላት ለሱ ለምን time ኡን ያቃጥላል? ወንዶች attention ለሴት ልጅ ዝም ብላችሁ አትስጡ ያለ ምንም ምላሽ። ባይገርማችሁ ትዳር ውስጥ ይኸውልህ አንተ attention በሰጠህ ቁጥር እሷ በምላሹ የሆነ ነገር መስጠት አለባት። ግን የሴቶቹ ሳይኮ እንዴት እንደሚሰራ አላውቅም። ምን እንደሚያደርጉ ታውቃለህ? Attention፣ እያንዳንዱን attention እንድሰጣቸው ይፈልጋሉ። በምላሹ አንተ ከእነሱ የምትፈልገው ትዳር ውስጥ ከሆንክ ሴክስን ይከለክሏል። What? ለምን ነው የሚከለክሉ? ይኸውላችሁ እናንተ የምትፈልጉት፣ ወንዶች የምትፈልጉትን ነገር ትዳር ውስጥ ባላችሁበት ጊዜ ላይ ከሴቷ ማግኘት የምትችሉት attention በመከልከል ነው፣ ትኩረት በመከልከል ነው።
ከዛ በኋላ እሷ ራሱ ትመጣለች ወደ እናንተ attention ስትከለክሉ። Attention እየሰጣችሁ ከሆነ ግን ማለት ነው ማንኛውም ወንድ የሚሰጣትን attention ስለሰጣት ተጨማሪ ነህ አንተ። There is nothing else። እዛ እንዳሰማት ያልጨመረችው ነገር ቢኖር ገንዘብ ነው። ገንዘባችሁንም ቢሆን ለሴት ልጅ ይኸውላችሁ እንዲቆጥራችሁ በእጅ እንዲጨላ እንዳሰጡ። It's already done። ከሰጠ አንተ አልቆልሃል፣ ተበልተሃል። Already አትፈልግህም። የምትደውልልህ መቼ እንደሆነ ታውቃለህ? ና ጋብዘኝ፣ ና አጠጣኝ። ለዚህ ብቻ ነው የምትፈለገው። አጫዋች ሲፈልጉ ደግሞ ሰዓት አንተ ዱቅ ብለህ ቤት ስታነብ የሆነ ስፖርት ስትሰራ ምናምን ይደውሉብሃል። ለምን እንደደወሉ ታውቃለህ? ደብሯቸው ነው። መንገድ ላይ እየሄዱ ምናምን እቤት እስኪደርሱ ያወሩሃል። ሰዓትን ይመጡብሃል። ሰዓት እንዳትሰጡ፣ ዝም ብላችሁ attention እንዳትሰጡ።